የጥቁር ግስላ ደም ሸቶታል።
ደቡብ አፍሪካዊው የነጻነት ታጋይ ኔልሰን ማንዴላ ወደ ኢትዮጵያ እንደመጡ ታሪክ ድርሳናት የሚያወሱ ሲሆን ወቅቱም 1954 ዓ.ም የዛሬ 60 ዓመት ነበር። በወቅቱ ደቡብ አፍሪካ በአፓርታይድ የዘረኝነት ቀንበር ስር የነበረች ሲሆን በዚህም በአገሪቱ የሚገኙ ጥቁር ዜጎች ከደቡብ አፍሪካ ለቀው እንዲወጡ አይፈቀድላቸውም ነበር። ይህም ኔልሰን ማንዴላ ወደ ኢትዮጵያ እንዳይመጡ አስቸጋሪ ሁኔታን ፈጥሮባቸው ነበር። የወቅቱ የኢትዮጵያ ውጭ ጉዳይ ሚኒስትር የነበሩት አቶ ከተማ ይፍሩ ለኔልሰን ማንዴላ የኢትዮጵያ ዲፕሎማት መሆናቸውን የሚገልጽ ፓስፖርት በማዘጋጀት ወደ ኢትዮጵያ መጥተው ወታደራዊ ስልጠና እንዲወስዱ ማድረግ ቻሉ። ቀዳማዊ ኃይለሥላሴ ለአፍሪካ አንድነት መቋቋም ካበረከቱት እልፍ አላፍ አስተዋጽኦች መካከል ኔልሰን ማንዴላን ወደ ሀገራቸው በማምጣት ወታደራዊ ስልጠና እንዲያገኝ ማድረጋቸው ከተጠቃሾች ውስጥ ይገኛል። በመሆኑም በጀኔራል ታደሰ ብሩ አዛዥነትና በኮሎኔል ፍቃዱ ዋከኔ አሰልጣኝነት የደፈጣ ውጊያ፣ የኢላማ ተኩስና ሌሎች የሽምቅ ውጊያዎችን ለመምራት የሚረዱ ወታደራዊ ስልጠናዎችን እንዲያገኝ ሆኗል። ስልጠናውን እንዳጠናቀቁም ከጀኔራል ታደሰ ብሩ እጅ አንዲት ቡልጋሪያ ሰራሽ ማካሮቭ ሽጉጥ ከ200 ጥይቶች ጋር በስጦታ ተበርክቶላቸው ወደ ሀገራቸው ሄደው ነበር። ኔልሰን ማንዴላ በወቅቱ ወደ ሀገራችን በሚመጡ ጊዜ በያኔው የውጭ ጉዳይ ሚኒስትር አቶ ከተማ ይፍሩ ፊርማ የወጣ የሽፋን ፓስፖርት ተሰጥቷቸው ነበር። ይህም ፓስፖርት ስራ ጋዜጠኛ፣ ትውልድ 1918፣ ቁመት 1 ሜትር ከ78፣ የአይን color ቡናማ፣ የጸጉር ቀለም ጥቁር የሚል ዝርዝር መረጃ የያዘ ሲሆን ከራስጌው ላይ ቆፍጠን ብለው የተነሱት የጉልምስና እድሜ ጉርድ ፎቶግራፋቸው ይታያል። ይህ ፓስፖርት ከእስራኤል፣ ከእንግሊዝና ከአሜሪካ አሳዳጆቻቸው ለማሸሽ ታቅዶ የተሰናዳላቸው የከለላ ፓስፖርት ማዲባን ከእስራት አላዳናቸውም። ፓርቲያቸው ኤኤንሲ በአስቸኳይ ለስራ መምጣት አለብህ ብሎ የላከላቸውን መልእክት ተከትለው ወደ ሀገራቸው እንደተመለሱ እግር በእግር ሲከተሏቸው የነበሩ የአፓርታይድ መሪዎች እጃቸውን ካቴና ውስጥ አስገብተው ወደ ዘብጥያ ወረወሯቸው። ኔልሰን ማንዴላ የ27 ዓመታት የሮቢን ደሴት እስር በኋላ በዓለም አቀፉ ማህበረሰብ እንዲሁም በአፍሪካ አንድነት ድርጅት ጫና ተፈተው መጀመሪያ ከጎበኟት ዚምባብዌ ቀጥለው የጎበኟት ሀገር ኢትዮጵያ ነበረች። ኮሎኔል መንግስቱም ፈገግታ ባፍለቀለቀው ስሜት ታጅበው ማዲባን ከአይሮፕላን ሲወርዱ አቅፈው ተቀብለዋቸዋል። ማንዴላ ወደ ኢትዮጵያ ለጉብኝት በመጡበት ወቅት አንድ ፖለቲከኛ እንጂ የሀገር መሪ አልነበሩም። ሆኖም የወቅቱ የፖለቲካ ግለት ማዲባን ከሀገር መሪ በላይ ያገንናቸው ነበርና ኮሎኔል መንግስቱ በሀገር መሪ ደረጃ ነበር ቦሌ አየር ማረፊያ ድረስ ተገኝተው የተቀበሏቸው። በዚህም ኔልሰን ማንዴላ በአዲስ አበባ በተለምዶ ኮልፌ ተብሎ በሚጠራው አካባቢ በሚገኘው የኢትዮጵያ አድማ በታኝ ፖሊስ ማሰልጠኛ ማዕከል ወታደራዊ ስልጠና መውሰድ ችለዋል። ኔልሰን ማንዴላ ኢትዮጵያን በተለየ ያንቆለጳጵሳሉ። ኢትዮጵያ ምንጊዜም በምናቤ ልዩ ስፍራ ያላት ተአምረ ብዙ ሀገር ናት። ኢትዮጵያን መጎብኘት ፈረንሳይን፣ እንግሊዝንና አሜሪካን በድምሩ ከመጎብኘት ይበልጣል። ጥር 21 1954 ለኔልሰን ማንዴላ የኢትዮጵያ ቪዛ ተሰርቶ የቀረበላቸው ዕለት ነበር።